የሩዝ ማስክ ለጸጉራችን እጅግ በጣም ብዙ ጥቅሞች አሉት። የሩዝ ውሃ በውስጡ በርካታ ቪታሚኖችን፣ ማዕድናቶችን፣ አሚኖ አሲዶችን ስለያዘ ጸጉራችን እድገቱ እንዲፋጠንና ጠንካራ እንዲሆን ያደርገዋል። የጸጉር እድገታችንን በእጥፍ የሚያፋጥን የሩዝ ማስክ ወይም ደግሞ የሩዝ ውሃ መጠቀም ጸጉራችን በጣም እንዲያምር፣ shine እንዲሆን፣ እንዲሁም ደግሞ ጸጉራችን damage ከሆነ የተጎዳ ጸጉርን ለማሻሻል የሩዝ ማስክ እጅግ በጣም ትልቅ አስተዋጽኦ አለው። ይህን የሩዝ ማስክ እንዴት አድርገን አዘጋጅተን መጠቀም እንችላለን? እስከ ቪዲዮ መጨረሻ አብራችሁ ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ለጸጉራችን የምናዘጋጀው የሩዝ ማስክ ከሚያስፈልጉን ግብአቶች የመጀመሪያውና ዋናው ግብአታችን ሩዝ ነው። ሩዝ መስሪ ያው ብዙ አይነት ሩዞች አሉ። የምስር ሩዝ ቢሆን የተሻለ ነው። ይህ ትልልቁ ስትቀቅሉት በደንብ ብስል የሚለው አይነት ሩዝ፣ እንደዛ አይነቱን ሩዝ ካገኛችሁ እሱን ብትጠቀሙ እሱ ተመራጭ ነው። ሩዝን በሁለት አይነት መልኩ ለጸጉራችን መጠቀም እንችላለን። የመጀመሪያው ሩዙን ቀቅለን ውሃውን አጥልለን ውሃውን በመርጨት ሲሆን፣ ሁለተኛው ደግሞ የቀቀልነውን ሩዝ በመፍጨት በማስክ መልኩ አዘጋጅተን ጸጉራችንን ከስር ጀምረን እስከ ጫፉ ድረስ በደንብ መቀባት። በሁለት አይነት መልኩ ሩዝን ለጸጉራችን መጠቀም እንችላለን። ሩዙን ከመቀቀላችን በፊት ትንሽ አጠብ ማድረግ አለብን። ብዙ ማጠብ አያስፈልግም። የምንፈልገው ቪታሚኖች በውስጡ የያዘው ቪታሚኖች እንዳይሄዱብን እናጥበዋለን። በመጠኑ ለቅለቅ እናደርገዋለን። እዚህ ጋር ደግሞ እኔ የጨመርኩትን መጠኑን 2 ማንኪያ ወይም 3 ማንኪያ ያላልኩበት ምክንያት ሁላችንም የጸጉራችን ብዛት የተለያየ ስለሆነ ለሁለት ለሶስት ሰው እናዘጋጅ ሊኖር ይችላል። እንደ ራሳችን እንደ መጠናችን ራሳችሁ ገምታችሁ እንድታደርጉት ስለፈለኩ ነው እዚህ ጋር መጠኑን ያላስቀመጥኩት። በዚህ መልኩ ለቅለቅ ታደርጉታላችሁ። ብዙ ማጠብ አያስፈልግም። ካጠባችሁ በኋላ እንግዲህ እሳት ላይ ለ10 ደቂቃ ታበስሉታላችሁ። በደንብ ከበሰለ በኋላ መግቢያ ላይ እንደነገርኳችሁ ውሃውን በዛ አድርጋችሁ ነው የምትጥዱት። ከፈለጋችሁ ውሃውን አጥልላችሁ ውሃውን ጸጉራችሁ ላይ በመርጨት ከ20 እስከ 30 ደቂቃ አቆይታችሁ መታጠብ ትችላላችሁ። ውሃውን ከመርጨታችሁ በፊት ጸጉራችሁ የታጠበ ንጹህ ጸጉር መሆን አለበት። ሁለተኛው ደግሞ እስከ ውሃው የበሰለውን ሩዝ በመፍጨት ጸጉራችሁ ላይ ከታች ጀምራችሁ እስከ ጫፉ ድረስ በደንብ ማሳጅ እያደርጋችሁ መቀባት እስከ 2 ሰዓት አቆይታችሁ መታጠብ ትችላላችሁ። በዚህ መልኩ ነው አዘገጃጀቱም አጠቃቀሙም የሚሆነው። በእርግጠኝነት በጣም በአጭር ጊዜ ውስጥ ለመጀመሪያ ጊዜ ስትጠቀሙት ራሱ ለውጥ ታገኙበታላችሁ። አሁን ሩዙን እያበሰልኩት ነው ያለሁት። እንደምታዩት ሩዙ በዚህ መልኩ በስሎልኛል። ለመፍጨት እያዘጋጀሁት ነው። እኔ በማስክ መልኩ ነው አዘጋጅቼ መጠቀም የፈለግኩት። እዚህ ጋር እየጨመርኩበት ያለሁት የሮዝመሪና የቁርንፍድ ውሃ ነው። ውሃው ስላነሰብኝ ለመፈጨት ደረቅ ስለሆነብኝ ነው እየጨመርኩ ያለሁት። እናንተ ሩዙ ውሃ ካለው መጨመር ላያስፈልጋችሁ ይችላል። ሩዙ ደግሞ ውሃ ከሌለው እንደኔ ውሃው መጦባችሁ ከሆነ የሮዝመሪ የቅርንፍድ ውሃ ጨምራችሁ በዚህ መልኩ ትፈጩታላችሁ ማለት ነው።
በዚህ መልኩ ከፈጫችሁት በኋላ ምናልባት በደንብ ካልደቀቀላችሁ ስትፈጩት በማጥለያ ማጥለል ትችላላችሁ። በደንብ እንደዚህ ከተፈጨላችሁም ማጥለል አይጠበቅባችሁም። እንደዚህ ከፈጫችሁ በኋላ ለጸጉራችሁ የሚመቻችሁን ቤታችሁ ውስጥ የምታገኙትን ማንኛውንም አይነት oil ትጨምሩበታላችሁ። እኔ እዚህ ጋር የ rosemary oil ነው፣ እኔ ራሴ ቤት ውስጥ ያዘጋጀሁት ነው። አዘገጃጀቱን ከፈለጋችሁ ከታች ቪዲዮን ታገኙታላችሁ። ዩቲዩብ ላይ በመግባት የሰራሁትን ዘይት ነው የተጠቀምኩ ያለሁት። እናንተም ቤታችሁ ውስጥ የምትጠቀሙትን ለጸጉራችሁ ተስማሚ የሆነውን ዘይት በመጨመር እንደዚህ በአንድ ላይ ታዋህዱታላችሁ። እንደምታዩት በጣም ደስ የሚልና smooth የሆነ የጸጉር ማስክ በቀላሉ ሩዝን በመጠቀም ማዘጋጀት ችለናል። ይህን ምንም አይነት ወጪ እንዲሁም ደግሞ ጊዜያችንን ማባከን ሳያስፈልገን በቀላሉ ቤታችን ውስጥ ያሉ ነገሮችን ተጠቅመን የምናዘጋጀው ውህድ ነው። በነገራችን ላይ ለጸጉሬ ብዬ ከማዘጋጃቸው፣ ቤት ውስጥ ከማዘጋጃቸው የጸጉር ማስኮች የመጀመሪያውና አንደኛው ነው። ለእኔ እጅግ በጣም ነው የተስማማኝ። ለእናንተም እንደሚስማማችሁ ተስፋ አደርጋለሁ። ሞክሩት። ይህ ማስክ የሚጠቅማችሁ ለጸጉራችሁ ተስማሚ ከሆነ አንድ ቀን ተጠቅማችሁት ውጤቱን በአንድ ቀን ማወቅ ትችላላችሁ። እኔ የመጀመሪያ ጊዜ ይህን ማስክ ስጠቀም ጸጉሬን ሳበጥረው ምንም አይነት ጸጉር ከጸጉሬ ላይ አልወጣም ነበረ እና ጸጉራችን እንዳይሰባበር፣ ጠንካራ እንዲሆን፣ እድገቱ እንዲጨምር እጅግ በጣም የሩዝ ማስክ ትልቅ አስተዋጽኦ አለው። ይህንን የሩዝ ማስክ በሳምንት ሁለት ጊዜ በመጠቀም በአጭር ጊዜ ውስጥ ለውጥ ማግኘት ትችላላችሁ።